ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የሚተላለፍላችሁ ስለ ሁሉም የተሰኘው ፕሮግራማችን ነው። ምሽት 2 ሰዓት በዚህ ሚዲያ በዚህ ሰዓት ይቀርብላችኋል። እየተዝናናን ዜናዎችን የምንነጋገርበት ፕሮግራማችን ነው። አሁን ሐሙስ ላይ ነው የምንገኘው። የሐሙስን ፕሮግራማችንን እንጀምራለን። ስለ ሁሉም ፕሮግራም ተጀምሯል። ሴናተር ጂም ኢንሆፍ የጆ ባይደን አስተዳደር ኢትዮጵያ ላይ የጣለው ማዕቀብ ምንም አይነት ትርፍ ሊያመጣ አልቻለም፣ ከዚህ በተጨማሪም የኢትዮጵያን ሕዝብ እየጎዳ እንደሚገኝ ተናግረው ይሄ ማዕቀብ እንዲነሳም ጠይቀዋል።
About the situation in Ethiopia this year. It's a nation that's close to my heart for a lot of good reasons, close to a lot of other hearts around here. And if you're trying to understand the politics behind what's happening on the ground, it's very complicated.
በእውነት ምራቁን ዋጥ ያደረገ አዛውንት ማለት እኚህ አዛውንት ናቸው። ጆ ባይደን እስኪ አዛውንቱን ስማቸው፣ የእድሜም እኩያ ናቸው፣ በስራም ተቀራራቢ ናቸው። ከዚህ ቀደም እኚህ ሴናተር ኢትዮጵያ መጥተው ከጠቅላይ ሚኒስትር ዶክተር አብይ ጋር እንደተወያዩ ታስታውሳላችሁ። ምናልባት ጆ ባይደን እኛ ያለንበትን አሁናዊ ሁኔታ እንዲረዱ ለምን ጋብዘናቸው ኢትዮጵያን እንዲጎበኙ አናደርጋቸው? በእርግጥ ይሄ ጥሩ መፍትሄ ነበር። ነገር ግን አንዳንድ አርቲስቶች ከእሳቸው ጋር እራት ካልበላን ብላችሁ እንዳትገዳደሉም ያስፈራል። ከዚህ ቀደም ኦባማ የመጡ ጊዜ የሆናችሁትን የምንረሳው ነገር አይደለም። እኔ ተጠርቻለሁ፣ እኔ አልተጠራውም እየተባባላችሁ ስትወቃቀሱ፣ እንደውም አንድ ስሙን ማንጠራው አርቲስት ኦባማን ካላጎረስኩኝ ብሎ ሲሟሟት ጋርዶቹ እጁን ሊቀነጥሱለት ነበር ተብሏል። ያው እቺ ትንሽ ሳክስ ነች። አንዳንድ ሀገራት በኤምባሲዎቻቸው በኩል ኢትዮጵያን ለቃችሁ ውጡ የሚለውን ዛቻቸውን ማቆማቸውን የኢትዮጵያ መንግስት ኮሚኒኬሽን ገልጿል። ተስፋ ቆረጡ ማለት ነው። ያው እነዛም አዲስ አበባ መግባት አልቻሉም፣ እነዚህም ዜጎቻቸውን ማስወጣት አልቻሉም። ዝም ብሎ ኤምባሲዎቹ ናቸው አፋቸውን ያበላሹት። እንደውም አንዳንድ ኤምባሲዎች ካፈርኩ አይመልሰኝ አይነት ጨዋታም ጀምረዋል። ዜጎች እኮ እንዲወጡ ያደረግነው ለ Christmas በዓል፣ ለገና በዓል ነው እንጂ እኛ ኢትዮጵያን ፈርተን አይደለም ምናምን እያሉ ይገኛሉ። አፍ ማበላሸት ነው የተረፋቸው። እኛ ግን አሜሪካን ደስ ይበላት ብላ ዜጎቿን ያስወጣችው ዛምቢያ ጋር ሂሳብ የምናወራርድ ይመስለኛል። ቆይ ጉዳይ ይለቅና ወደ አንቺ ነው የምንመጣው። በነገራችን ላይ ሂሳብ ማወራረድ አዲሱ የፖለቲካ ቃል ሆኖ መጥቷል። ከዚህ ቀደም በደርግ ጊዜ አድሃሪ የሚባል ነገር ነበር። ከዛ በኋላ ደግሞ ኪራይ ሰብሳቢ የሚል ነገር አምጥቶ ነበር የኢህአዴግ መንግስት። ኪራይ ሰብሳቢዎች ሁሉ እስኪፈሩ ድረስ፣ ኪራይ መሰብሰብ ወንጀል እስኪመስል ድረስ ኪራይ ሰብሳቢነት፣ ኪራይ ሰብሳቢነት ባንዳነት ነው፣ አገር ማፍረስ ነው ይባል ነበር። ከዛ ደግሞ ህገ መንግስቱ ልክ እንደ ቀበሌ ቤት ይሄ ያዘመመ ግድግዳ ይመስል ህገ መንግስቱን በመናድ ወንጀል ያልታሰረ አልነበረም። ጋዜጠኛ ነሽ፣ ፖለቲከኛ ነሽ፣ ህገ መንግስቱን ናደ፣ ህገ መንግስቱን ሊንድ ነው። አሁን ደግሞ ሂሳብ እናወራርዳለን የሚል ቃል መጥቷል። እንግዲህ ብዙ ከቆየን የማናየው ነገር የለም። መንግስት በጦርነቱ ምክንያት አደጋ ላይ ወድቆ የነበረውን የላሊበላ አብያተ ክርስቲያናትን ጉዳይ ዩኔስኮ ችላ ማለቱ እንዳሳዘነው ተናግሯል። ከዚህም በተጨማሪም በጦርነቱ ሳቢያ ከ1000 በላይ የሚሆኑ የጤና ተቋማት ወድመው ሳለ የ WHO ወይም የዓለም ጤና ድርጅት ዝም ማለቱ እንዳስቆጣው ተናግሯል። ምዕራባውያን እኮ ከገገሙ ገገሙ ነው። በቃ አውቆ እንደተኛ ሰው ብትቀሰቅሷቸው እንኳን አይሰሙ። ወይ ደግሞ ልክ ይሄ አበዳሪው እንደደወለለት ተበዳሪ ነው የሚሆኑት። Hello፣ ምን አልከኝ? ምንድን አይሰማም። አሎ፣ ኧረ አይሰማም። ምንድን ነው የምትለው? ምን የጤና ጥበቃ WHO ምን እያረክ ነው? ነቀምት ከተማ በሂሳብ አስተማሪነት ለረጅም ዓመታት ያገለገሉት መምህር አቤል ቡልቻ ከተማሪዎቻቸው የመኪና ሽልማት ተበርክቶላቸዋል። እንዲህ አይነት ውለታ የሚመልስ ትውልድ መፈጠሩ በጣም ደስ የሚያሰኝ ነገር ነው። እኚህ መምህር በርካታ ምሁራንን ያፈሩ መምህር ሲሆኑ ለረጅም ዓመታት በነቀምት ውስጥ በሂሳብ አስተማሪነት ይታወቃሉ። እኚህ መምህር በርካታ ተማሪዎች የሚወዷቸውና የሚያከብሯቸው እንደሆነ ይህንን ብር ያሰባሰቡላቸውና መኪና የገዙላቸው ተማሪዎች ለቢቢሲ ገልጸዋል። በእውነት ደስ የሚያሰኝ ነገር ነው። መምህሩም ሊኮሩ ይገባል። ማህበረሰቡ እንዲህ ለውለታ ለሚውልለት ሰው ውለታን ሲመለስ በጣም ደስ የሚያሰኝ ነገር ነው። በተለይም ኢትዮጵያ ውስጥ በዝቅተኛ ክፍያ በርካታ አገልግሎት የሚሰጡ ሰዎች ልክ እንደ ፖሊስ ወይም ደግሞ የጽዳት ሰራተኞች ማለት ነው። አስባችሁታል? አዲስ አበባን ያለ ጽዳት ሰራተኛ፣ በዚህ ግማቷ ላይ የጽዳት ሰራተኞች ባይኖሩ ኖሮ ከፈጣሪ ጋር ግብግብ ነበር የምንፈጥረው። ምን ነው ፈጣሪ አፍንጫ የፈጠርክልን? ለምን ፈጠርክልን አፍንጫ? ሌላ ግማት። ለማንኛውም ለመምህር አቤል ይህንን ያደረጋችሁ የእሳቸው ተማሪዎች ተባረኩ። በጣም ጥሩ ስራን የሰራችሁት። ነገር ግን ባዮሎጂ መምህራችሁስ እኔስ ጥሩ መምህር አልነበርኩም ወይ ብለዋቸዋል። በትግራይና አማራ ክልል በስፋት የሚከበረው የሻደይ፣ አሸንድዬ፣ ሶለል፣ አይንዋሪ ማሪያ፣ ይህ በዓል በጣም ብዙ ስም ነው ያለው። ለማንኛውም የልጃገረዶች ጭፈራ ተብሎ ይታወቃል። ይህንን በዓል በዩኔስኮ ለማስመዝገብ፣ በዩኔስኮ ቅርስነት ለማስመዝገብ ጥረት እየተደረገ ነበረ። ዛሬ ምሽት ምናልባት በዚህ ጉዳይ ላይ ዩኔስኮ መግለጫ ይሰጣል ተብሎ ይጠበቃል። ዩኔስኮ ዛሬ ምሽት በማይዳሰስ ቅርስነት ይመዘግበዋል ተብሎም ይጠበቃል ይህንን በዓል። የዛሬን አያድርገውና ይህ በዓል ሲመጣ አዲስ አበባ ላይ ራሱ ለሳምንታት ይጨፈር ነበረ። አሁን ነካ ካላደረገ በቀር ምን ብለህ ትጨፍራለህ? እየጨፈርክ ይሄ ነገር የከበሮ ድምጽ ነው ወይስ ምንድን ነው? እስኪ ዝቅ አድርጉት ድምፁን። ከበሮ ነው የምሰማው፣ ድራም ነው የምሰማው፣ መሳሪያ ነው የምሰማው።
ክቡራትና ክቡራን ተመልካቾቻችን፣ የሐሙስ ፕሮግራማችን ይህንን ይመስል ነበረ። አርብ ምሽት 2 ሰዓት ላይ ተመልሼ እመጣለሁ። ሙአዝ ጀማል ነበርኩኝ። ስለ ሁሉም ፕሮግራማችን በዚህ ያበቃል።